ይህ የሬዲዮ ቢላል ድምፅ ነው። Kun sagalee Raadiyoo Bilaali.
يا إلهي يا إلهي.
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሬዲዮ ቢላል አድማጮቻችን፣ ይህ ዘውትር ረቡዕ በዚህ ሰዓት የሚቀርብላችሁ የባህልና ታሪክ ፕሮግራማችን ነው። የዛሬውም የባህልና ታሪክ ፕሮግራማችን ባሳለፍነው ሳምንት እንዲሁም ለተከታታይ ሳምንታት ስናቀርብ የነበረው የፍልስጤም የነጻነትና የፍትህ ጥያቄ የሚለው መጽሐፍ እየተረክንላችሁ ነበር የከረምነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኻሊድ መሐመድ ነኝ። አሁንም ቀጣይ ክፍሉን እነሆ። የነጻነትና የፍትህ ጥያቄ፣ ካምፕ ዴቪድና የፍልስጤማውያን እጣ ፋንታ፣ ያሲር አራፋት በተባበሩት መንግስታት ድርጅት መድረክ። የጥቅምቱ የረመዳን ጦርነት ካስገኘው ድሎች አንዱ የፍልስጤማውያን ጥያቄ በዓለም አቀፍ መድረክ ጎልቶ እንዲወጣ ማድረጉ ነበር። በዚህም መሰረት በ1974 ዓመተ ልደት በድርጅቱ የትግል ታሪክ ውስጥ ፈርቀዳጅ እንቅስቃሴዎች ተካሂደውበታል። በመስከረም ወር 1974 ዓመተ ልደት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እስራኤል ከተመሰረተች ለመጀመሪያ ጊዜ የፍልስጤማውያንን ጥያቄ ለይቶ አጀንዳ ውስጥ በማስገባት ለክርክር አቀረበው። ህዳር 13 ቀን ያሲር አራፋት የአገር መሪ ክብር ተሰጣቸው። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግርም አደረጉ። አራፋት ሽጉጣቸውን እንደታጠቁ ባደረጉት ንግግር በአንድ እጄ የዘንባባ ዝንጣፊ በሌላው እጄ ደግሞ የነጻነት ተዋጊ ብረት ይዣለሁ። የዘንባባው ዝንጣፊ ከእጄ እንዳይወድቅ አድርጉ ብለው ነበር። በወቅቱ የፍልስጤም አብዮት ጦርነት የከፈተው በአይሁዳውያን ላይ ሳይሆን በወራሪው ጽዮናዊ ላይ መሆኑን ከገለጹ በኋላ ፍልስጤም ውስጥ አይሁዳውያን፣ ክርስቲያኖችና ሙስሊሞች በእኩልነት የሚኖሩበትን ጊዜ እንደሚመጣም ተናገሩ። የተባበሩት መንግስታት ድርጅት ለፍልስጤም ጥያቄ እውቅና ከሰጠ በኋላ የአረብ ሀገሮች ጥቅምት ወር 1974 ዓመተ ልደት ራባት ላይ ባካሄደው ስብሰባ ለፍልስጤም ትግል ብዙ መሰራት እንደሚገባቸው መከሩ። በሳውዲ አረቢያው ንጉስ ፈይሰል የተመራው ስብሰባ የዮርዳኖሱ ንጉስ ሁሴን ለፍልስጤማውያን የሚጠቅም ውሳኔን እንዲቀበሉ አሳመኗቸው። በውሳኔው መሰረት ፍልስጤማውያን በነጻ አውጪ ድርጅታቸው አመራር ነጻ በወጣ መሬት ላይ መንግስት እንዲመሰርቱና የፍልስጤም ነጻ አውጪ ድርጅትም የፍልስጤማውያንን ብቸኛና ህጋዊ ተወካይ አካል መሆኑን ተነገረ። የፍልስጤም ነጻ አውጪ ድርጅት የመጀመሪያው ዋነኛ ዓላማ ፍልስጤማውያን ከእስራኤል ቅኝ አገዛዝ አላቆ ሁሉን አቀፍ መንግስት መመስረትም ነበር። ቢሆንም ፖለቲካዊ ጥያቄዎችን ከተጨባጭ ሁኔታዎች ጋር ማገናዘብ ሳያስፈልጋቸው አልቀረም ነበር። እስራኤል ከማይገፏት ባላጋራ ጋር በመሆን አቶሚክ ቦምብን የታጠቀችው የመካከለኛው ምስራቅ ሀያል ሀገር እስራኤል ፍልስጤምን ሙሉ በሙሉ ከመያዝ አልፎ የግብጽ፣ የሶሪያ፣ የዮርዳኖስና የሊባኖስ ግዛቶችን መቆጣጠር ችላ ነበር። በመሆኑም በፍልስጤም ነጻ አውጪ ድርጅት ውስጥ ጉዳዩን በሚመለከት ውይይት ተነስቶ ሊቀመንበር ያሲር አራፋትና አንዳንድ የአመራር አባላት ወደፊት የምትመሰረተው የፍልስጤም መንግስት ምዕራባዊ ዳርቻና ጋዛ ሰርጥ ብቻ የምታጠቃልል አነስተኛ ግዛት እንድትሆን ውሳኔ ላይ ሳይደርሱ አልቀሩም። በተጨማሪም የፍልስጤም ነጻ አውጪ ድርጅት ከግብጽ ጋር በመተባበር የተባበሩት መንግስታት ድርጅት በሚያዘጋጃቸው የድርድር መድረኮች በመሳተፍ ወደዚሁ ግብ ለመድረስ ጥረት መደረግ እንዳለበት መግባባት ላይም ተደርሷል። ነገር ግን ይህን ሀሳብ የሚያራምዱት የነ ያሲር አራፋት ወገን የበፊቱን ጥያቄ ማለትም ዲሞክራሲያዊና ሁሉን አቀፍ ፍልስጤም መገንባትን ለአፍታም መተው ያልፈለጉ አክራሪ ቡድኖች ክፉኛ ተቃወሟቸው። ለሰላም ስብሰባ መቀመጥም ለእስራኤል እውቅና እንደ መስጠትና እንደ ክህደትም ተቆጠረ።
ለፍልስጤም ነጻ አውጪ ድርጅት የሚደረጉ እውቅናዎች መጉረፍ ጀመሩ። በበርካታ ዓለም አቀፍ ድርጅቶችም ድርጅቱን የፍልስጤም ሕዝብ ህጋዊ ወኪል አድርገው እስከ መቀበል ደረሱ። በጥቅምት ወር 1974 ዓመተ ልደት የፈረንሳይ ፕሬዝዳንት ጄስካር ዴስታንግ በአንድ ጋዜጣዊ መግለጫ ላይ ባደረጉት ንግግር ላይ ፍልስጤማውያን በእውኑ በተጨባጭ ህዝቦች ናቸው፣ ስለሆነም እንደ ማንኛውም ህዝብ ብሔራዊ ስሜት ስላላቸው አገር ያስፈልጋቸዋል ነበር ያሉት በወቅቱ። በርካታ የአውሮፓ የፖለቲካ ሰዎችም የፍልስጤም ነጻ አውጪ ድርጅት መሪዎች እየተቀበሉ ማነጋገርም ጀምረው ነበር። የአሜሪካ ፕሬዝዳንት ጂሚ ካርተር በ1977 ዓመተ ልደት ፍልስጤማውያን የራሳቸው አገር እንደሚያስፈልጋቸው መናገርንም ተያያዙት። ፍልስጤማውያን በዲፕሎማሲው ረገድ ስኬታማ ቢሆኑም የተነጠቁትን መሬታቸውን የሚያገኙበት ሁኔታ ግን አልተፈጠረም። የኪሲንጀር ዲፕሎማሲም ግብጽና እስራኤል ላይ ብቻ በማተኮር ለሁለተኛ ጊዜ ሁለቱ ሀገሮች ጦራቸውን ወደ ኋላ እንዲያርቁ የሚያስችል ስምምነት አስገኘ። በዚህም መሰረት ሲናይ ውስጥ የሚገኙ የሚሊታና የጊዲ ስትራቴጂያዊ መተላለፊያ ስፍራዎች ከወታደራዊ ቀጠና ቁጥጥር ውጭም ሆነው ነበር። በቦታውም የጦርነት የቅድመ ማስጠንቀቂያ የሚሰጥ ተቋም ተመስርቶ 200 አሜሪካውያን ተመደቡለት። ግብጽ የስዊዝ ካናልን መክፈት ከመቻሏን በተጨማሪ ሲናይ ውስጥ ያሉ የነዳጅ ዘይት ጉድጓዶችንም አገኘች። ግብጽ ብቻዋን የፈጸመችው ይህ ድርድር ሶሪያና የፍልስጤም ነጻ አውጪ ድርጅቶችን ክፉኛ አወገዙት። የአረብ ዓለምም ተከፋፈለ። በግብጽ የተመራው የአረቦች የረመዳን ጦርነትና ሳዑዲ አረቢያ የመራችው የነዳጅ ማዕቀብ ዘመቻ አሜሪካ በክልሉ የነበራትን ኢኮኖሚያዊና ስትራቴጂያዊ ጥቅም ሊያሳጣት በመቃረቡ ግብጽና እስራኤልን ነጥላ አስማማች። መሰረታዊ የፍልስጤም የፍትህና የነጻነት ጥያቄ ግን ተገፋ። የጂሚ ካርተር የሰላም ሀሳብ። ጂሚ ካርተር በጥር ወር 1977 ዓመተ ልደት የአሜሪካ ፕሬዝዳንት እንደሆኑ በአካባቢው ዘላቂ ሰላምን ለማስገኘት እንደሚጥሩ ገለጹ። ነገር ግን ቀደም ሲል ሄነሪ ኪሲንጀር ወደ ክልሉ በመመላለስ ለአረቦችና ለእስራኤል የሰላም ሀሳብ በሚያቀርቡበት ጊዜ ለእስራኤል የሚያደሉ በርካታ ተግባራትን ሲፈጽሙ የአረቦች የድርድር አቅም ተዳክሞም ነበር። ለምሳሌ ያህል አሜሪካ እስራኤልን ስታማክር ክልሉን የሚመለከቱ ምንም አይነት እቅድ ይፋ እንደማታደርግ በየካቲት ወር 1972 ዓመተ ልደት አቋም ይዛ ነበር። ሌላው ግን የፍልስጤም ነጻ አውጪ ድርጅት ውሳኔ 242ን እስካልተቀበለ ድረስ ከድርጅቱ ጋር ምንም አይነት ውይይት ማድረግ እንደማያስፈልግና እውቅና እንደማይሰጠው በመስከረም ወር 1975 ዓመተ ልደት በአሜሪካ መንግስት አቋም መወሰዱ ነው። አሜሪካ እስራኤልን በተመለከተ የወሰደችው ሌላው አቋም ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እስራኤልን የሚያወግዝ ማንኛውንም ውሳኔ ድምፅን በድምፅ የመሻር መብቷ ውድቅ ማድረግን የሚመለከት ነው። በእርግጥ አሜሪካ በወቅቱ ለአረቦች የሚያደሉ አቋሞችን ይዛ ነበር። በጽዮናዊ አይሁዶች የተሞላ የአሜሪካ ምክር ቤት አቋሞች ተግባራዊ እንዳይሆኑ ማፈናፈኛ አሳጥቶታል። በተጨማሪ እስራኤል ከፍተኛ መጠን ያለው የጦር መሳሪያ ከአሜሪካ እንድታገኝ ጥረት በማድረጋቸው በ1977 ዓመተ ልደት መጀመሪያ ላይ የእስራኤል ጦር ኃይል አቅሙን በእጥፍ ማሳደግም ችሏል። በዚህም የተነሳ እስራኤል በኃይል የያዘችውን ግዛቶች ይዛ ለመቆየት የልብ ልብም ተሰማት። ግብጽም የሲናይ ስምምነትን በ1975 ዓመተ ልደት በመፈራረም ኃይል ላለመጠቀም ቃል በመግባቷ እስራኤልን ሊያቋቁም የሚችል ታላቅ የግብጽ ጦር ከጨዋታ ውጪ ሆነ። ሶቪየት ህብረትም ለግብጽ የምትሰጠው የጦር መሳሪያን አቆመች። የእስራኤል ጦር በአካባቢው ያሻውን የሚያደርግ ብቸኛው የጦር ኃይልም ሆነ። ከጥቅምት 1973 ዓመተ ልደት ጦርነት በኋላ አሜሪካ ለእስራኤል የምትሰጠው የኢኮኖሚ እርዳታ ጨምሮ 3.5 ቢሊዮን ዶላር ደርሶ ነበር በወቅቱ። ይህ በእንዲህ እንዳለ ፕሬዝዳንት ካርተር በየካቲት ወር 1977 ዓመተ ልደት ለክልሉ ይበጃል ያሉትን የሰላም ሀሳብ ይዘው በመቅረብ አዲስ የውጭ ጉዳይ ሚኒስትራቸውን ሳይረስ ቫይንስን ወደ ግብጽ፣ ሶሪያ፣ ዮርዳኖስ፣ ሳውዲ አረቢያና እስራኤልም ላኩ። አዲሱ የካርተር አስተዳደር በፍጥነት የሰላም ጥረቱን የጀመረበት ምክንያት የአካባቢው ሰላም በተመለከተ ቀደም ሲል የተዘጋጀ አንድ ጥናት ቀርቦለት ስለነበረም ነው። በ1975 ዓመተ ልደት በመጨረሻ ላይ የአሜሪካ የመካከለኛው ምስራቅ ኤክስፐርቶች የጸጥታ አማካሪውን በርዜዚንስኪን ጨምሮ የብሩኪንግ ሪፖርት የተባለውን ጥናት አቅርበው ነበር። ጥናቱ ሰላምን የሚመለከት ዘርዘር ያለ ሀሳብን የያዘ ሲሆን በክልሉ ሰላም ለማስፈን እስራኤል በሰኔ ወር 1967 ዓመተ ልደት በኃይል ከያዘቻቸው ስፍራዎች ደረጃ በደረጃ መውጣት እንዳለባት ያስቀምጣል። በተጨማሪም ጥናቱ በአገሮቹ መካከል ሰላማዊ ግንኙነት የሚፈጠርበትን መንገድ መፈለግ እንደሚገባም ይገልጻል። ሳይረስ ቫይንስም በሪፖርቱ ግኝቶች ላይ በመመርኮዝ ነበር ጉብኝታቸውን አካሂደው የሰላም ሀሳባቸውን ለአረብ ሀገሮች ያስታወቁት። የፍልስጤም ነጻ አውጪ ድርጅት በድርድር መድረኮች ላይ መገኘት የሰላም ጥረቱን በከፍተኛ ደረጃ እንደሚያግዝ የአረብ ሀገሮች በሙሉ ገለጹላቸው። ፕሬዝዳንት ጂሚ ካርተር ከእሳቸው በፊት ከነበሩት ሁለት ፕሬዝዳንቶች ለየት ባለ ሁኔታ የሰላም ሀሳብ ለማራመድ ጥረት አድርገዋል። ጠቅላይ ሚኒስትር ሪቢን አሜሪካን እየጎበኙ በነበሩበት ወቅት ካርተር በሰጡት ጋዜጣዊ መግለጫ እስራኤል በሰኔ 5 ቀን 1967 ዓመተ ምህረት ይዛ ወደ ነበረው ስፍራ መመለስ አለባት ብለዋል። ይህንኑ አቋማቸውን የአሜሪካ ሕዝብ እንዲደግፍላቸው ጥረት ከማድረጋቸውን በተጨማሪ ፍልስጤማውያን የራሳቸው አገር እንደሚያስፈልጋቸው ተናግረዋል። ወደ ኋላ ግን የእስራኤል ደጋፊዎች ተቃውሞ እንዲያፈገፍግ ሳያደርጋቸው አልቀረም። ሆኖም ግን ሳዳትን በሚያዝያ ወር 1977 ዓመተ ምህረት ዋሽንግተን ድረስ ጠርተው የፍልስጤማውያን ችግር መፍትሄ እንደሚያስፈልገው መግባባት ላይ ደርሰዋል። የሶሪያው ፕሬዝዳንት አሳድም ጄኔቭ ላይ ግንቦት 9 ቀን 1977 ዓመተ ምህረት ካርተርን አግኝተው የፍልስጤማውያን መንግስት ምዕራባዊ ዳርቻና ጋዛ ሰርጥ ውስጥ መመስረት እንዳለበት በአጽንኦት ገለጹላቸው። አቋም ለውጥ። የሰላም ተስፋዎች እየለመለመ በነበረበት በዚህ ወቅት ጽንፈኛው ሜናሂም ቤጊን በ1977 ዓመተ ምህረት የእስራኤል ጠቅላይ ሚኒስቴር ሆነ። የቤጊን ቡድን የፍልስጤማውያን መንግስት መመስረት በጽኑ ከመቃወምም በተጨማሪ እስራኤል ወደ ሰኔ 5 ቀን 1967 ዓመተ ምህረት ይዞታዋ ትመለስ የሚለውንም ሀሳብ አልተቀበለም። ከዚህም አልፎ ይኸው ቡድን መጽሐፍ ቅዱስን በመጥቀስ ይሁዳና ሳማሪያ ወይም ምዕራባዊ ዳርቻ ነጻ እንደወጣችና የእስራኤል አካል እንደሆነች ገለጸ። ቤጊንም በሐምሌ ወር ላይ ወደ ዋሽንግተን ሄደው አሜሪካ ውስጥ ተሰሚነት ያላቸው ጽዮናዊ አይሁዳውያንን በማስተባበር በካርተር ላይ ክፉኛ ጫና አሳደሩባቸው። ቤጊን ወደ አገራቸው እንደተመለሱ በምዕራባዊ ዳርቻ ወይም ዌስት ባንክ ሶስት የአይሁድ የሰፈራ መንደሮችን እንደሚገነቡ አስታወቁ። የአሜሪካ አስተዳደር ቀደም ሲል የሰፈራ መንደሮችን መገንባት የዓለም አቀፍን ሕግ እንደሚጻረርና የሰላም እንቅፋት እንደሆነም ገልጸው ነበር። ህዳር 9 ቀን 1977 ዓመተ ልደት የግብፁ ፕሬዝዳንት አንዋር ሳዳት በወቅቱ የማይታመን ሊባል የሚችል አንድ ሀሳብ ይዘው ቀረቡ። ሳዳት ለምክር ቤታቸው ባደረጉት ንግግር ለሰላም ሲሉ ጀኔቭም ሆነ ወደ ዓለም መጨረሻ ሊሄዱ እንደሚችሉና ወደ እስራኤልም በመሄድ አስገራሚ ስራ እንደሚሰሩ አስታወቁ። የጉባኤው ተሳታፊዎችም ሆነ ስብሰባው ላይ የነበሩት ያሲር አራፋት ሳዳት የተናገሩት ለቀልድ ይሆናል እንጂ የምር ያደርጉታል ብለው አልገመቱም ነበር። ነገር ግን ብዙ ሳይቆይ በግብጽና በእስራኤል መካከል በአሜሪካ መንግስት አማካኝነት ግንኙነት ተመስርቶ ሳዳት እስራኤልን የሚጎበኙበት መንገድ ተመቻቸ። በዚህም መሰረት ህዳር 17 ቀን 1977 ዓመተ ምህረት ሳዳት የጉብኝት ግብዣ ደብዳቤ ከቤጊን ደረሳቸው። ሳዳትም በቃል አቀባያቸው አማካኝነት ግብዣውን እንደተቀበሉ ገልጸው ህዳር 19 ቀን ወደ እስራኤል እንደሚያቀኑ አስታወቁ። የሳዳት ጉብኝት እስራኤል ውስጥ ታላቅ ደስታ ፈጠረ። እስራኤል የአረቦችን ግዛት በኃይል ይዛ እያለ የእስራኤል ግንባር ቀደም ጠላት የግብጽ መሪ ወደ አገራቸው መምጣታቸው እስራኤላውያን አስገረማቸው። ሌላውም ዓለም ሳዳት ለሰላም ሲሉ ወደ ጠላታቸው ሀገር መሄዳቸው በአድናቆት ተመለከተላቸው። የአረቡ ዓለም ግን በድንጋጤ ነበር የተዋጠው። ግብጽ ለ30 ዓመታት የጽዮናዊነትን የቅኝ ግዛት ወረራ በግንባር ቀደምትነት ስትፋለም ኖራ በድንገት አቋሟን መቀየሯ እንደ አንድ ትልቅ ክህደት ነበር የተቆጠረው። ሶሪያ ጉብኝቱን አውግዛ ከግብጽ ጋር የነበራትን የጋራ ፖለቲካዊ አመራር አፈረሰች። ሌሎችም የአረብ ሀገሮች በተመሳሳይ ሁኔታ ተቃውሟቸውን ገለጹ። ግብጽ ከአረብ ዓለም ተነጥላ ብቻዋን ቀረች። ከአንድ ወር በኋላ ታህሳስ 24 ቀን የእስራኤል ጠቅላይ ሚኒስቴር ሜናሂም ቤጊን የሰላም ሀሳብ ያሉትን ይዘው ግብጽ እስማኤሊ ገቡ። የቤጊን የሰላም ሀሳብ ከግብጽ ጋር በተናጠል ለመስማማት የቀረበ ሲሆን ምዕራባዊ ዳርቻና ጋዛ የውስጥ አስተዳደር ኖሯት የእስራኤል ወታደራዊ አስተዳደር ግን እንዳለ ይቆያል። ቤጊን በወቅቱ በሰጡት ጋዜጣዊ መግለጫ የጸጥታው ምክር ቤት ውሳኔ 242 እስራኤል ከያዘቻቸው የአረብ ግዛቶች እንድትወጣ የሚያስገድድ መሆኑን ገልጸዋል። ግብጽና እስራኤል ጀምረውት የነበረው የሰላም ድርድር እያዘገመ በነበረበት ወቅት ቤጊን የእስራኤል ጦር ለጸጥታ ሲባል ከሲናይ አንዳንድ ክፍሎች እንደማይለቅ ገለጹ። ሞሼ ዳያንም ሲናይ በቀላሉ እንደማይለቀቅ አስታወቁ። የግብጽና የእስራኤል የሰላም ውይይት ውሃ በላው። እስራኤል የተናጠል ስምምነት። ዙሪያው ገደል የሆነባቸውን ሳዳትን ለማገዝ ካርተር ተንቀሳቀሱ። በነሐሴ ወር 1978 ዓመተ ልደት የውጭ ጉዳይ ሚኒስተራቸውን ሳይረስ ቫይስን ወደ ግብጽና እስራኤል ልከው መስከረም 5 ቀን 1978 ዓመተ ልደት ሳዳትና ቤጊን አሜሪካ ካምፕ ዴቪድ ተገኝተው የሚወያዩበት መንገድ የሚገልጽ መልእክት እንዲደርሳቸው አደረጉ። ግብጽና እስራኤል ካምፕ ዴቪድ የደረሱት እጅጉን የተለያዩ የድርድር አቋም ይዘው ነበር። እስራኤል በወቅቱ አብዛኛውን ሲናይ፣ ጎላንን፣ ምዕራባዊ ዳርቻንና ጋዛን ተቆጣጥራ ነበር። የእስራኤል ጦርም በ1973 ዓመተ ልደት ከነበረው ጥንካሬ በእጥፍ ጨምሯል። የግብጽ ጦር ግን በ1973 ዓመተ ልደት ከነበረው በጣም ቀንሷል። የካምፕ ዴቪድ ስብሰባ መስከረም 5 ቀን ተጀምሮ መስከረም 17 ቀን ተጠናቀቀ። ሁለቱ ወገኖችም የሰላም መግባቢያ ሀሳብ አዘጋጅተው ተፈራረሙ። ስብሰባው ሲጀመር የግብጹ ፕሬዝዳንት አንዋር ሳዳት በራሳቸው በኩል የተዘጋጀውን የሰላም ሀሳብ ቢያቀርቡም በእስራኤል ውድቅ ተደርጓል። ሳዳት ያቀረቡት የሰላም ሀሳብ እስራኤል በኃይል የያዘቻቸውን የአረብ ግዛቶች ከለቀቀች ሙሉ እውቅና እንደሚሰጣትና የተጣለባትንም መገለል እንደሚነሳላትና በስዊዝ ካናልም መጠቀም እንደምትችል ይገልጻል። ፍልስጤምን በተመለከተ የእስራኤል ወታደራዊ አስተዳደር ለ5 ዓመታት የሽግግር ጊዜ ለቆ ይወጣል። በሽግግሩም ወቅት ከፍልስጤማውያን ተወካዮች ጋር በመሆን ዮርዳኖስ ምዕራባዊ ዳርቻን ስታስተዳድር፣ ጋዛን ደግሞ ግብጽ ታስተዳድራለች። የሽግግር ጊዜው ከመጠናቀቁ በፊት ፍልስጤማውያን የራሳቸው እድል በራሳቸው የመወሰን መብት ይሰጣቸዋል። እስራኤልንም በተመለከተ ኢየሩሳሌም ወይም ምስራቅ ኢየሩሳሌም መልቀቅ ሲኖርባት የከተማው አስተዳደር ከእስራኤልና ከአረቦች በተውጣጡ አባላት ይመራል። የሳዳት የሰላም ሀሳብ ውድቅ ከተደረገ በኋላ አሜሪካ የእስራኤልን ይሁንታ ያገኘ የሰላም ሀሳብ ይዛ ቀረበች። ይኸው የሰላም ሀሳብ ዘላቂ የሆነውን ሁሉን አቀፍ የሰላም ሀሳብ ወደ ጎን በማድረግ እስራኤልና ግብጽ ብቻ እንዲደራደሩ የሚያደርግም ነበር። የፍልስጤም ጥያቄ ተደባብሶ ታለፈ። እስራኤል የግብጽን መሬት በ3 ዓመት ጊዜ ውስጥ ለመልቀቅ ተስማማች። ግብጽም ለእስራኤል ሙሉ እውቅና በመስጠት የዲፕሎማሲያዊ፣ የኢኮኖሚና የባህል ግንኙነትም ይመሰረታል። የእስራኤል መርከቦችም በስዊዝ ካናልና በቲራን የባህረ ሰላጤ በኩል የመተላለፍ መብት ያገኛሉ። አንዋር ሳዳት ሌላው የፈረሙት ሰነድ በምዕራባዊ ዳርቻና ጋዛን የሚመለከት ሲሆን ሰነዱ የእስራኤል ወታደሮች ክልሉን እንዲለቁ የሚያስገድድ አንድም አንቀጽ አልያዘም። ስምምነቱ በተጨማሪ እስራኤል በ1967 ዓመተ ልደት ከምዕራባዊ ዳርቻና ከጋዛ ያባረረችውን ስደተኞች እንዳይመለሱ ማድረግ እንደምትችል በግልጽ ያስቀምጣል። በ1948 ዓመተ ልደት ጀምሮ ከፍልስጤም የተባረሩት 2 ሚሊዮን ያህል ስደተኞች ደግሞ ሊባኖስ፣ ሶሪያና ጆርዳን ውስጥ ይኖራሉ። የእነዚህን ስደተኞች ፍላጎት ያልዳሰሰ ስምምነት እንዴት ዘላቂ ሊሆንስ ይችላል? የካምፕ ዴቪድ ስምምነት ክልሉን ለባሰ ብጥብጥና ደም መፋሰስ አመቻቸው። ቤጊንም ከካምፕ ዴቪድ እንደተመለሱ ፍልስጤማውያንን በማፈናቀል በምዕራባዊ ዳርቻና በጋዛ የአይሁድ ሰፈራውን በስፋት ቀጠሉ። የጋማል አብዱናስር ግብጽ የእስልምና የአረብና የአፍሪካ ማዕበል በሳዳት ዘመን ለኢምፔሪያሊዝምና ለቅኝ ገዢዎች ተንበረከከች። የፍልስጤም ነጻ አውጪ ድርጅት PLO የካምፕ ዴቪድ ስምምነትን በመኮነን መግለጫም አወጣ። በቅኝ ግዛት ክልልና ከዚያም ውጭ የሚኖሩ ፍልስጤማውያን መስከረም 20 ቀን 1978 ዓመተ ልደት የስራ ማቆም አድማ ሲጠሩ፣ በምዕራባዊ ዳርቻና በጋዛ የሚኖሩ ፍልስጤማውያን ደግሞ የተቃውሞ ትዕይንተ ህዝብ አካሄዱ። አልጄሪያ፣ ሶሪያ፣ ሊቢያ፣ የመን እና የፍልስጤም ነጻ አውጪ ድርጅት መስከረም 20 ቀን ደማስቆስ ውስጥ ተሰብስበው የካምፕ ዴቪድ ስምምነትን በጽኑ አወገዙ። የግብፁ ፕሬዝዳንት አንዋር ሳዳትና የእስራኤሉ ጠቅላይ ሚኒስትር ሜናሄም ቤጊን በ1978 ዓመተ ልደት በኖቤል የሰላም ሽልማትን ወሰዱ። ከዚህም በተጨማሪ ሜናሄም ቤጊን ለሰላም ላደረጉት አስተዋጽኦ አሜሪካ የሚገኘው የኖርዝ ዌስተርን ዩኒቨርሲቲ የክብር ዶክትሬት ዲግሪ ሸልሟቸዋል። ሜናሄም ቤጊን ከ30 ዓመታት በፊት ኢርጉን የተባለውን አሸባሪ ቡድን በመምራት ዴር ያሲን በተባለች የፍልስጤም መንደር ውስጥ ወንድ፣ ሴት፣ ህጻናት፣ ሽማግሌን ሳይመርጡ 240 ሰዎችን ጨፍጭፈዋል። አድማጮች፣ ለዛሬው የባህልና ታሪክ ፕሮግራማችን ይዘንላችሁ የቀረብነው የፍልስጤም የነጻነትና የፍትህ ጥያቄ ከሚለው መጽሐፍ ላይ ያቀረብንላችሁም በዚሁ ተቋጭቷል። ሳምንት ቀጣይ ርዕሰ ጉዳዩን ይዘንላችሁ እንቀርባለን። እስከ ሳምንት፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።